ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። እንደምታስታውሱት ኮምፒውተር ላይ ተከታታይ የኮምፒውተር ስልጠና ጀምረን ነበር ማለት ነው። ምናልባት ዛሬ የገባችሁና አዲስ የሆናችሁ ከዚህ በፊት ሰፊ ቪዲዮዎችን ኮምፒውተር ላይ ሰርቼ ነበረ። ነገር ግን ተከፋፍሎ በ part ቢሆንልን ስላላችሁኝ በ part ከፋፍለን እየተማርን እንገኛለን ማለት ነው። ይሄ እዚህ ጋር የምትመለከቱት አሁን ክፍል አንድ ቪዲዮ ነበር ማለት ነው። ያላያችሁት ገብታችሁ እሱን መመልከት ትችላላችሁ። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ ማለት ነው። ክፍል አንድን ያላያችሁና ወደፊትም ግን በክፍል ሲከፋፈል ለማየት እንዲያመቻችሁ በ playlist ከፋፍዬላችኋለሁ። ስለዚህ ምንድን ነው የምታደርጉት? ቻናሌ ላይ ከገባችሁ በኋላ እዚች ጋር የምታዩት playlist የምትላለች እቺን ትነካላችሁ። ከዛ playlist ጋር ስትገቡ እንደምታዩቸው ከ1000 በላይ ቪዲዮዎች ስላሉ ለመለየት እንዲመቻችሁ ነው። በፈለጋችሁት ዘርፍ ገብታችሁ እዚህ ጋር ቪዲዮዎችን ማግኘት ይቻላል። አዲሱ ቪዲዮ ወይም ተከታታዩ ግን ያለው እዚህ ጋር የምታዩት ነው። Basic computer for beginners ይላል። ገና አንድ ቪዲዮ ነው የተለቀቀበት ማለት ነው። ስለዚህ እዚች ውስጥ ገብታችሁ በ playlist ስለተከፋፈለ ለማየት ይመቻችኋል። ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። እንደዚሁም ደግሞ ቀጣይ ቪዲዮዎችን ስሰራም ቶሎ ቶሎ ይደርሳችኋል ማለት ነው። በመጀመሪያው ክፍል አሁን ኮምፒውተር ላይ በጣም ወሳኝ የሆነው mouse አጠቃቀምን እንዴት አድርጋችሁ መጠቀም እንደምትችሉ በደንብ አሳይቻችሁ ነበረ። በዛሬው ቪዲዮ ደግሞ ኮምፒውተር ላይ ወሳኝ የሆነውን ሌላውን ክፍል keyboard አጠቃቀምን በደንብ አሳያችኋለሁ። ወይም ደግሞ keyboard ላይ ያሉት ነገሮች ምን ምን እንደሆኑ በደንብ እንረዳለን። ይህን አወቃችሁ ማለት ኮምፒውተር ለመማር በጣም ግልጽ ነው የሚሆንላችሁ ማለት ነው። ስለዚህ keyboard ን አሁን ከማንነቱ ወይም ከምንነቱ ስንነሳ እዚህ ጋር እንደምትመለከቱት primary input device used with a computer ይላል ማለት ነው። ስለዚህ ከዚህም በፊት እንዳልኳችሁ input እና output device ኦች አሉ ኮምፒውተር ላይ። ይሄኛው keyboard ግን input device ነው፣ ወይም እኛ የምንፈልጋቸውን data ዎቻችንን ወደ ኮምፒውተራችን የምናስገባበት ነው ማለት ነው። ስለዚህ ለዛ ነው input device የሚባለው። እዚህ ጋር የምትመለከቱት ነው በምስል ደረጃ። በኋላ ላይ በደንብ እያንዳንዷን ለማየት እንሞክራለን ማለት ነው። አሁን ግን አንድ ነገር አሳይቻችሁ ልመለስ። አሁን keyboard ላይ በሶስት አይነት መንገድ keyboard ኣችሁን መጠቀም ትችላላችሁ። የመጀመሪያው ምንድነው? ቀጥታ ከኮምፒውተራችሁ ጋር ያለውን keyboard መጠቀም ወይም hardware ኡን መጠቀም ነው። ሌላው ደግሞ screen ኣችሁ ላይም keyboard እንዲመጣላችሁ ፊት ለፊት ላይ ማድረግ ትችላላችሁ ማለት ነው። ስለዚህ on screen አለ፣ touch አለ፣ የተለያዩ ናቸው። እነሱ ምን እንደሆኑ አሳይቻችሁ መምጣት እንችላለን። አሁን ከዚህ ልውጣና የመጀመሪያው አሁን አብዛኞቻችሁ ታውቋታላችሁ ብዬ አስባለሁ። እዚች ጋር ነው የምትገኘው። እቺ ጥግ ላይ ብዙ ጊዜ ትገኛለች። ካልሆነ search አድርጋችሁ ማምጣት ይቻላል። Touch pad ትባላለች። Click ብታደርጉባት አሁን እንደዚህ መጻፊያ ይመጣላችኋል። ነገር ግን በምትፈልጉት ደረጃ መጻፍ አትችሉም። ምክንያቱም የተለያዩ symbol ኦች የሉም። ልክ ኮምፒውተር ላይ የምናገኛቸው ዋና ዋና ነገሮችን እዚህ ጋር አታገኟቸውም ማለት ነው። ለምሳሌ እየጻፍኩ ላሳያችሁ የሆነ ነገር ላይ ልውጣና ለምሳሌ አሁን Microsoft Word ላይ መጥቻለሁ። መጻፍ ፈልጌያለሁ። መጻፍ ግን የፈለኩት እንዳልኳችሁ እዚች ጋር ባለችው በ touch pad ዋ ነው ወይም በ touch keyboard ዋ ነው። ስለዚህ ላዩ ላይ መጣና click አደርግባታለሁ። Mouse ላይ በደንብ ስላሳየኋችሁ ነው በመጀመሪያው ክፍል click እያልኩ እየሰራሁ ያለሁት እንጂ click ስታደርጉ action ለመውሰድ left click ወይም የ mouse ኣችሁን የግራ ክፍል ነው የምትነኩት። ስለዚህ እዚህ ላይ click አደርጋለሁ። እንደምታዩት መጻፊያው መጥቶልኛል። ከዛ እዚህ ጋር አሁን click እያደረኩኝ እንደዚህ ደስ ያለኝን ነገር መጻፍ እችላለሁ ማለት ነው። እንዳልኳችሁ ግን ብዙ የሚጎሉት ነገሮች አሉ ይሄኛው touch pad። ስለዚህ የተሻለው መጻፊያ ምንድን ነው? በ keyboard ኣችሁ መጠቀም ካልፈለጋችሁ ወይም ደግሞ on screen እንዲመጣላችሁ search bar ዋ ላይ ትመጣላችሁ እዚች ጋር፣ ከዛ right click ትነካላችሁ። በመቀጠል search የሚል አለ፣ እዚህ ላይ click ታደርጋላችሁ። አሁንም ከዛ እዚህ ጋር ከመጣችሁ በኋላ on screen ብላችሁ እንደዚህ ትጽፋላችሁ። ከዛ እዚህ ጋር on screen ብላችሁ ገና መጻፍ ስትጀምሩ ከላይ ያመጣላችኋል። ይሄ best match ይባላል። ብዙ ጊዜ አሁን የሆነ ነገር search ማድረግ ስትጀምሩ እዚህ ጋር እነሱ ይደረድርላችኋል ተቀራራቢ ነገሮችን ማለት ነው። ያ ነው best match ተብሎ የሚጠራው። ስለዚህ on screen የምትለዋ እቺ ነች። Click አደርግባታለሁ። እንደምታዩት on screen keyboard ይባላል መጥቷል። ይሄ ከቅድሙ በጣም የተሻለ ነው፣ የተሟላ ነው። እንደምታዩት tab አለው፣ caps lock ማድረግ ያለው፣ shift አለው። በጣም ብዙ አማራጮች አሉላችሁ። ለምሳሌ እዚህ ጋር type ላድርግና ላሳያችሁ። በ small letter ኦች መጻፍ ከፈለኩኝ እንደዚህ ጽፋለሁ። በካፒታል ማድረግ ከፈለኩኝ caps lock የምትላለች ይችኛዋ። Caps ማለት caps lock ነው። ስለዚህ click ሳደርግ አሁን ሁሉም capital letter ኦች ሆነዋል። እስከምፈልገው በዚህ መልክ እንደምታዩት መጻፍ እችላለሁ። Enter ማለት ስፈልግ ወደ ታች መውረድ ከፈለኩ ደግሞ እዚች ጋር መጣና enter የምትላለች Click ባረጋት ከስር መጥቷል። አሁንም የምፈልገውን ነገር ጽፋለሁ እዚህ ጋር። አሁንም እዚች ጋር መጥቼ enter ማለት እችላለሁ። አሁንም እዚህ ጋር ጽፋለሁ። በተመሳሳይ ቁጥሮችን መጻፍ ከፈለጋችሁ እዚህ ጋር አለላችሁ ማለት ነው። ስለዚህ ይሄኛው የተሻለ screen on keyboard ይባላል። ይሄኛው ግን ካልበራላችሁ ምን ማድረግ ይቻላል? ውጣና ላሳያችሁ። እዚች ጋር ትመጣላችሁ window ምልክቷ ጋር፣ ከዛ right click፣ በመቀጠል search የሚለውን መንካት ነው። ወይም በ setting መግባት ይቻላል። Search የምትለዋ ላይም መሄድ ትችላላችሁ። ከዛ እዚች ጋር አሁንም ትመጡና on screen keyboard ወይም ወደ setting ኡ እንዲወስዳችሁ ደግሞ ከላይ አሁን ይሄኛው system ኡ ነው፣ ይሄ ደግሞ setting ኡ ነው። ስለዚህ turn on screen keyboard or off የሚል setting የምትላለች እዚች ጋር። ስለዚህ እዚች ላይ left click ን አንድ ጊዜ ትነካላችሁ። ከዛ ወደዚህ ያመጣችኋል። እንደምታዩት አሁን ጠፍቷል፣ off ላይ ነው ያለው። ብነካው ቀጥታ ይመጣል፣ ብነካው ይጠፋል፣ ብነካው ይመጣል። እንደዚህ መጠቀም ይቻላል። ይሄን ካልፈለጋችሁ ደግሞ በ shortcut window control O ን ስትነኩ ወዲያው መክፈት ትችላላችሁ ማለት ነው። ይሄ በጣም ወሳኝ ነው። ራሱን ችሎ shortcut ላይ ቪዲዮ ስለምሰራላችሁ በዛም አሳያችኋለሁ በስፋት ማለት ነው። ግን በደንብ ግልጽ እንዲሆንላችሁ ላሳያችሁ። አሁን window control O በቀጥታ መጣልኝ ማለት ነው። እንዲጠፋ window control O ን በድጋሚ ብነካ ይጠፋል። Window control O ን ብነካ ደግሞ ይበራል ማለት ነው። Window ማለት እቺ ነች፣ የ window ምልክቷ። Control ማለት ይሄ ነው። O ደግሞ እዚች ጋር ያለችው ነች። ስለዚህ ሶስቱን ስትነኩ ይሄን keyboard ማግኘት ትችላላችሁ። ከዛ በኋላ left click ን ጫን ብላችሁ አሁን እንደዚህ ብታንቀሳቀሱት ደስ ያላችሁ ቦታ ጋር ማንቀሳቀስ ይቻላል ማለት ነው። እንደምታዩት left click ን ብለቀው እንደዚህ ይሆናል። የምፈልጋት ቦታ ጋር ማስቀመጥ ይቻላል፣ እንዳይረብሻችሁ ማለት ነው። ይሄ ምልክት ደግሞ ሲመጣ አሁን ከላይ ቀስቷን ይዋት mouse ላይ ይሄን አይተነዋል ምን እንደሆነ። ወደታች አሁን left click ን ብቻ ነው አነስ ትላለች። ለስራ እንዳይረብሸኝ ከፍ ማድረግ እችላለሁ። ወደዛ ደግሞ ማጥበብ ከፈለኩኝ እንደዚህ እመጣለሁ። ቀስቷ ስትቀየር left click ን ተጭኜ እንደዚህ ጠበብ ነገር ወደዚህ ጋርም እየመጣው እንደዚህ ሰፋ ጠበብ እያደረጋችሁ እናንተ በምትፈልጉት ይሄንን adjust ማድረግ ትችላላችሁ። ከዛ እንዲዘጋ ከፈለጋችሁ X፣ ከስር ደግሞ minimize ሆኖ እንዲቀመጥ ከፈለጋችሁ እቺን ትነካላችሁ ስትፈልጉ። ከዛ አሁን minimize ብዬው ነው የወጣሁት። ከስር ተቀምጦ ነው የማገኘው። እንደምታዩት እዚህ ጋር click ባረገው ይመጣል። እቺን ባረጋት ከስር ይቀመጣል። X ካረኩት ግን ድጋሚ አላገኘውም ማለት ነው። ስለዚህ keyboard ላይ አሁን በ touchpad መጻፍ ይቻላል። On screen keyboard ወይም አሁን ባሳየኋችሁ መጻፍ ይቻላል። ወይም ደግሞ በተለመደው በ keyboard ኣችሁ type እያደረጋችሁ መጻፍ ትችላላችሁ። እዚህ ጋር ደግሞ የተለያዩ symbol ኦች አሉ። Window አለ፣ escape አለ፣ ከ F1 እስከ F12 አለ፣ tab አለ፣ caps lock አለ። በጣም ብዙ ናቸው። ለምሳሌ on screen keyboard ኡን ከፍቼ እዛ ላይ ላሳያችሁ እችላለሁ። ይሄ ማለት ነው። ሰፋ ላድርገውና ስለዚህ window ማለት ይሄ ምልክት ነው። ስታዩትም መስኮት ነው የሚመስለው፣ አራት የተከፈቱ መስኮቶች። እንደዚሁም ደግሞ እዚች ጋር ESC ብላችሁ የምታገኙት አለ። ስለዚህ escape ማለት ይሄ ነው። የሆነ ስራ እየሰራችሁ ማቋረጥ ስትፈልጉ የምትጠቀሙበት ነው። Tab እዚህ ጋር አለላችሁ። እዚህ ጋር ደግሞ ከ F1 እስከ F12 ይላል። እዚህ ጋር የለም፣ አሳያችኋለሁ ምን እንደሆነ። Caps lock ይሄኛው ካፒታል የምታደርጉበት ነው ብያችኋለሁ። እዚህ ጋር ደግሞ shift control እንደምታዩቸው እነዚህ ናቸው። Shift ማለት ይችኛዋ ነች። Control እዚህ ጋር አለላችሁ። CTRL ብላችሁ ነው የምታገኙት ማለት ነው። ስለዚህ የተለያዩ ቪዲዮዎች እያያችሁ tutorial እያያችሁ control ን ተጫኑ ማለት እቺን ተጫኗት ማለት ነው። ስለዚህ እነዚህ አሁን ብዙ ጊዜ የሚሰሩት ከሌላ key ጋር combine በመሆን ወይም በመቀናጀት ነው። ብዙ አይነት shortcut ኦች አሉ፣ እናያቸዋለን። FN አለ። FN ደግሞ ማለት function ማለት ነው። Alt ብላችሁ የምታገኙት ነገር አለ። Alt ማለት ይሄ ነው፣ alternate ማለት ነው፣ ወይም አማራጭ የሚሰጣችሁ ነው። Space bar ይሄ ነው፣ space የምትሰጡበት። የሆነ ነገር ጻፋችሁ፣ ለምሳሌ የራሳችሁን ስም ጻፋችሁ፣ ለምሳሌ Word ላይ ነው። ከዛ በኋላ የአባታችሁን ለመቀጠል ወደ ቀጣዩ እንዲሄድ space ን ነው የምትነኩት ማለት ነው። አይተናት መምጣት እንችላለን። ለምሳሌ Word ጋር የሆነ ነገር ልጻፍ፣ እንደዚህ ነገር ጻፍኩኝ። Space ከፈለኩኝ አሁን ያልኳችሁን ይሄን መንካት እችላለሁ። Click ባረግ space አግኝቻለሁ እዚህ ጋር። ከዛ አሁን እንደዚህ መጻፍ space እየሰጠኝ ክፍተት እየሰጠ እየሰጠ ይሄዳል ማለት ነው። ሌላው arrow ነው፣ ወይም እነዚህ ደግሞ ቀስቶች ናቸው። እዚህ ጋር የምትመለከቷቸው ወደ ላይ፣ ወደ ቀኝ፣ ወደ ግራ፣ ወደ ታች። እነዚህ ብዙ ጥቅም አላቸው፣ እናያቸዋለን። ሌላው backspace ነው። Backspace ደግሞ ወደ ኋላ መመለስ ስትፈልጉ ነው። Word ላይ ላሳያችሁ። አሁንም እሱ እዚች ጋር Word ኣችንን እንክፈትና enter አልኩት። አሁን እዚህ ጋር የሆነ ነገር እየጻፍኩ ነው። Backspace ማለት ወደ ኋላ ሂድልኝ ወይም ደግሞ ከኋላ ያሉትን እያጠፋ ሄድ ነው። ቀስትም አለው። እንደዚህ ብነካው እንደምታዩት አሁን እያጠፋው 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 ይሄዳል። Backspace ማለት እችኛዋ ነች። ላይዋ ላይ backspace የሚል ጽሁፍም ይኖራታል። እንደዚሁም ደግሞ ወደ ኋላ የሚያመለክት ቀስት ነገር አላት ማለት ነው። ስለዚህ እችን ስትነኩ ወደ ኋላ አንድ step እያጠፋላችሁ ይሄዳል። ሌላው ደግሞ number እንደዚሁም letter ኦች ናቸው። እነሱ ደግሞ Window Control O ልንካና በ shortcut ልክፈተው። ስለዚህ number የምንላቸው እዚህ ጋር የተደረደሩት ናቸው፣ ቁጥር የምጽፉባቸው ናቸው። Letter ኦች ደግሞ እዚህ ጋር ያሉት ናቸው ማለት ነው። አሁን እንትን ላይ ቁጥሮችን በሁለት መንገድ ታገኛላችሁ። እዚህ ጋር ባሳያችሁ ይሄ minimize ላድርገውና አንደኛ እዚህ ጋር የተደረደሩ ቁጥሮች አሉ። እንደ አማራጭ ደግሞ እዚህ ጋርም የተለያዩ ቁጥሮች አሉላችሁ ማለት ነው። ስለዚህ ሁለቱንም መጠቀም ይቻላል። ይሄ እንዲያፈጥናችሁ ነው። ለምሳሌ እችኛዋ ቁጥር የራሷ የሆነ enter የሚል አላት። እዚህ ጋር ሲደመር ሲቀነስ እያላችሁ እቺን part ብቻ በመጠቀም እንደ ካልኩሌተር ይሄን ነገር መጠቀም ትችላላችሁ። ወይም ከቁጥር ጋር የተገናኘ ነገር እዚህ ጋር ባለው መጻፍ ይቻላል። ስለዚህ አሁን ጠቅለል ስናደርገው እዚህ ጋር የምትመለከቷቸው እነዚህ እንዳለ function key ተብለው ይጠራሉ ማለት ነው። በጣም ብዙ አይነት ጥቅም አላቸው። ለምሳሌ ዋና ዋናዎቹን ብነግራችሁ ላፕቶፕ ላይ ወይም PC ላይ የምትጠቀሙ ከሆነ F2ን ስትነኩ brightness እየቀነሰ ይመጣል። ወይም brightness ኣችሁን የኮምፒውተራችሁን brightness በሱ መቆጣጠር ትችላላችሁ። እንደምታዩት እየቀነሰ ነው። F3ን ደግሞ ብነካው እየጨመረ ይመጣል። እያያችሁት ነው ብዬ አስባለሁ። ቦግ እያለ ነው። ልቀንሰው ከፈለኩ ደግሞ F2ን ብነካው እንደዚህ እቀንሳለሁ። ድምፅ መጨመርና መቀነስ ስትፈልጉ ደግሞ F6ን፣ አሁን F6ን ብነካ ድምፅ mute ይሆናል ወይም ዝም ይላል፣ ዜሮ ይሆናል። F7 ደግሞ እየቀነሰ ይሄዳል። F8ን ብነካ ድምፅ እየጨመረ ይሄዳል ማለት ነው። እነዚህ ራሳቸውን ችሎ ለየብቻ ቪዲዮ ልንሰራላቸው እንችላለን። ዋናው ግን function key መሆናቸውን ማወቅ አለባችሁ። እቺ ደግሞ escape ያልኳችሁ የሆነ ስራ እየሰራችሁ የምታቋርጡባት ነገር ነች ማለት ነው። የተለያየ ለምሳሌ video editing እየሰራችሁ photo editing ሊሆን ይችላል። እንደዚሁም Word ላይም type እያደረጋችሁ የሆነን ስራ ማቋረጥ ከፈለጋችሁ escape ን ነው የምትነኩት። ለምሳሌ ይህን ነገር መረጥኩት። ልክ ስመርጠው ከላይ የተለያዩ እነዚህ edit ማድረጊያ ነገሮችን አምጥቶልኛል። ማቋረጥ ግን ከፈለኩኝ escape ን ብነካ እንደምታዩት ስራውን አቋርጦታል። መመረጡ ብቻ ነው የቀረው ማለት ነው። እዚህ ጋር መጣው። ለምሳሌ ይሄ ፎቶ አለ፣ right click ነካሁን። ከዛ ግን ይሄን ነገር ማቋረጥ ፈልጌያለሁ። Escape ን ብነካ እንደምታዩት ይቋረጣል ማለት ነው። ስለዚህ escape ን ለማቋረጥ ነው የምትጠቀሙበት የሆነ የጀመራችሁትን ነገር። ሌላው ደግሞ እዚህ ጋር ቁጥሮች አሉ፣ የተለያዩ ቁጥሮች አሉ። እዚህ ጋር ግን አንድ ልብ ማለት ያለባችሁ ነገር አለ። እዚህ ቁጥር ጋር በጣም ብዙ አይነት እንትኖች አሉ። At የሚል ምልክት አለ። ሁለት ቁጥር ላይ at ን ለመጻፍ ስትፈልጉ ሁለት ቁጥር ነው። ሶስት ቁጥር መሰላል ነው። አራት ቁጥር ዶላር ነው። 5% እያለ ይቀጥላል። ይሄን ደግሞ እዚህ ጋር እንምጣና ለምሳሌ እንትን መጻፍ ፈልጋችኋል ብለን እናስብ። ትንሽ ወደ ላይ ከፍ ላድርግላችሁ። At ብዬ መጻፍ ፈልጌያለሁ። At ብዬ ለመጻፍ ግን የ at ምልክት ያለችው ሁለት ላይ ነው። ሁለት ቁጥርን ብነካ ግን እንደምታዩት እየጻፈልኝ ያለው ሁለት ቁጥር ነው እንጂ at ን አይደለም። ስለዚህ at እንዲጽፍልኝ ምን ማድረግ አለብኝ ማለት ነው? Shift ን ቀድሜ መጫን ይጠበቅብኛል ማለት ነው። ስለዚህ shift ን ልጫንና ሁለት ቁጥር ልንካና ላሳያችሁ። Shift ን ጫን ብዬ ያዝኩት። ከዛ ሁለት ቁጥር at ምልክትን አግኝቻለሁ ማለት ነው። መሰላል ደግሞ ሶስት ቁጥር ላይ አለች። ስለዚህ ሶስት ቁጥርን ብጽፈው እንደምታዩት ቁጥሯን ብቻ ነው የሚጽፈው። ነገር ግን shift ን ቀድሜ ብነካና ሶስት ቁጥርን ብነካ መሰላል አግኝቻለሁ። Shift እና አራት ቁጥር፣ shift እና አምስት ቁጥር percent ሆኗል። ስለዚህ 25% ብዬ መጻፍ ብፈልግ አሁን 25 ብዬ ጽፋለሁ shift ን ሳልነካ። ቀጥሎ shift ን ነክቼ ደግሞ shift አምስት ቁጥርን ብነካ 25% የሚል ነገር ጽፌያለሁ። 25 ዶላር ብዬ መጻፍ ከፈለኩ ደግሞ shift ን ነካለሁ። ከዛ አራት ቁጥርን ብነካ እንደምታዩት ዶላር ምልክት ገብቷል። And ማለት ብፈልግ ለምሳሌ እንደዚህ አበበ፣ ከዛ በኋላ and ምልክትን ማስገባት ፈልጌያለሁ። And ግን ያለችው እዚህ እንደምታዩት ሰባት ቁጥር ላይ ነች። ሰባትን ብነካ ሰባት ቁጥር ነው የሚጽፈው። ስለዚህ shift ሰባት ቁጥር አልኩኝ፣ ኤንድን አገኘው ማለት ነው። ከዛ እዚህ ጋር የምፈልገውን ነገር ማስቀጠል እችላለሁ ማለት ነው። ስለዚህ ሌሎቹንም symbol ኦች ስትፈልጉ shift ን መጠቀም ትችላላችሁ አያይዛችሁ። ሌላው ደግሞ እዚህ ጋር ያሉት እንዳለ ወደ 26 አካባቢ የሚጠጉት እነዚህ letter ያልናቸው ናቸው። አሁን እነዚህም በአማርኛም በእንግሊዝኛም መጻፍ ትችላላችሁ። በአማርኛ እንዴት መጻፍ እንደምትችሉ ራሱን ችሎ ወደ አራት ቪዲዮ ከዚህ በፊት ሰርቻለሁ። አሁንም ግን በዚህኛው የተከታታይ ትምህርት ውስጥ አስገብቼው አማርኛ እንዴት መጻፍ እንደምትችሉ በ Power ግዕዝም ያለ Power ግዕዝም እያሳየኋችሁ እንሄዳለን። ሌላው ደግሞ እዚህ ጋር የምትመለከቷቸው የተለያዩ symbol ኦችም እዚህ ጋር ከስር አሉላችሁ። ለምሳሌ ሁለት ነጥብ፣ comma ሊኖር ይችላል። እንደዚሁም ደግሞ double quotation ኦችን ትፈልጉ ይሆናል። እንዴት እንደምታደርጉ ላሳያችሁ። እነሱን ብቻቸውን ብጽፉ ስለማይጻፍላችሁ ማለት ነው። እቺን ከፍ ላድርጋት ለማየት እንዲታያችሁ በደንብ። ከዛ እዚህ ጋር አሁን ለምሳሌ መጻፍ ፈልጌያለሁ፣ የሆነ ነገር እንደዚህ ጻፍኩኝ። Comma ማድረግ ብፈልግ አሁን ቀጥታ comma ምልክቷን መንካት እችላለሁ። Comma የሚል ነገር ገብቷል። ግልጽ እንዲሆንላችሁ እንትኑ ቢመጣ ጥሩ ነው። ዝቅ ላድርገው ወደታች። አሁን እዚህ ጋር comma፣ full stop የተለያዩ ምልክቶች አሉ። Comma ማድረግ ብፈልግ አሁን ቀጥታ comma ን መንካት ወይም እቺን መንካት እችላለሁ። እዚህ ጋር ደግሞ ከላይ የምትመለከቱት አለ፣ ሁለት ነጥብ አለ። አሁን እሱን ብንጽፈው የሚጽፈው እንደምታዩት ከታች ያለችዋን ምልክት ነው እንጂ እቺ ሁለት ነጥቧን ከላይ ያለውን አልጻፈልኝም። ስለዚህ እሷ እንዲጽፍልኝ ምን ማድረግ አለብኝ ማለት ነው? Shift ን መንካት አለብኝ መጀመሪያ። ስለዚህ shift ን ጫን ብዬ ይዛታለሁ። ከዛ በኋላ ቀጥታ ይሄን ስነካው እንደምታዩት እቺን ምልክት አግኝቻለሁ ማለት ነው። ስለዚህ እዚህ ጋር ያሉት አሁን አንድ key ላይ ሁለት አይነት symbol ኦች ካሉ ሁለተኛውን ከፈለጋችሁ shift ን መንካት ግዴታ ይሆንባችኋል። ለምሳሌ እዚህ ጋር square bracket እና ይሄኛው bracket አለ፣ ላሳያችሁ። አሁንም ይሄን ብነካው square bracket ኡ ነው የሚመጣው ከስር የተጻፈው። እቺ የላይኛዋ እንድትመጣልኝ ግን shift ን ነካለው። ከዛ እሷን ብነካት እንደምታዩት ይሄኛውን bracket አግኝቻለሁ ማለት ነው። ስለዚህ እንደዚህ ያደርጋችሁ ሌሎቹንም መጠቀም ይቻላል። እዚህ ጋር አሁን plus እና is equal to ምልክት አለ፣ ወይም የሲደመርና እኩል ይሆናል ምልክት። እቺን ብነካት ወይም ደግሞ is equal to ብዬ ብጽፍ የታችኛውን ነው የሚጽፈው። የላይኛውን እንዲጽፈው ግን shift ከዛ በኋላ plus ብነካ ግን መደመሩን ይጽፈዋል። ስለዚህ እዚህ ጋር ልብ የምትሉት ምንድን ነው? እነዚህ ደመቅ ደመቅ ብለው የሚታዩ ነገሮች እዚህ ጋር የምታዩቸው የመጀመሪያዎቹ key ዎች ናቸው። ስትነኩ እነሱን ነው የምታገኙት። አሁን እዚህ ጋር 9 ነች ደመቅ ያለችው። ስለዚህ 9 ቁጥርን ብነካ የሚጽፈው 9 ነው ማለት ነው። የላይኛዋን ግን እንዲጽፍልኝ shift ን አስቀድሜ ነካና 9ን ብነካ ቅንፍ አግኝቻለሁ። ስለዚህ በዚህ መልክ መጠቀም ትችላላችሁ። Enter ደግሞ እዚህ ጋር እያየነው ነበረ። Enter ደግሞ ከአንድ ነገር ወደ ሌላ ነገር መሸጋገር ስትፈልጉ ነው፣ ወይም ወደ አዲስ page እንዲሄድላችሁ ሊሆን ይችላል። Enter ካላችሁት ቀጥታ ወደዛ መሄድ ትችላላችሁ። ለምሳሌ እዚህ ጋር የሆነ ነገር እንደዚህ እየጻፍኩ ነው። ወደ ታች እንዲሄድ ከፈለኩኝ enter፣ ከዛ አሁንም እንደዚህ ጽፋለሁ። እዚሁ ጋር ግን አንድ ነገር ልጨምርላችሁ። አሁን space ብነካ ወደፊት ነው የሚሄደው። Space ክፍተት መስጫ ነው ብያችኋለሁ። Tab ብነካ ግን በጣም በብዙ ነው እንደምታዩት። Tab ዘለል ዘለል እያለ ነገር ነው የሚሄደው። Tab ብዙ ጥቅም አለው። ከዚህ በፊት ቪዲዮዎችም ሰርቼበታለሁ። ካስፈለገ ወደፊትም ልንሰራበት እንችላለን። አሁን ያልኩትን እንድታዩት tab ያልኳችሁ እዚህ ጋር ያለው ነው። ይሄ ብትነኩት በአንድ ጊዜ ብዙ line ኦች ነው የሚሄደው። Space ደግሞ አንዳንድ ነገር አንዳንድ ብቻ ነው የሚሄደው። Enter ደግሞ ወደ ታች ነው የሚወርደው ማለት ነው። ሌላው እዚህ ጋር ያሉት ቀስቶች ናቸው። እነዚህም ብዙ አይነት ጥቅም አላቸው። የተለያየ ቦታ ጋር ሆናችሁ ለምሳሌ አንድ setting ልክፈትና ላሳያችሁ። እዚህ ጋር መጣሁኝ፣ right click፣ ከዛ device manager። Setting አሁን አስፈላጊ ሆኗል ለሚከፈትኩት የእነዚህን የቀስቶቹን ጥቅም ላሳያችሁ ስለፈለኩኝ ነው። አሁን ይሄ መጣ። ከዛ ይሄን እንደዚህ ሰፋ አደረኩ። ወደ ታች መውረድ ከፈለኩኝ እዚህ ጋር ነኝ ብዬ ባስብ ወደ ታች መሄድ ከፈለኩኝ እንደዚህ ቀስቶቹን ብቻ መጠቀም ትችላላችሁ ማለት ነው። Mouse ኣችሁም ከተበላሸባችሁ Window control O ልንካና ላሳያችሁ እያደረኩ ያለሁትን እነዚህ ነው እየነካሁ ያለሁት። ይሄን ብነካ ወደ ታች ይወርዳል። ይሄን ብነካ ወደ ላይ ይወርዳል ማለት ነው። አሁን ይሄን ያመጣሁት እንድታዩት ነው እንጂ ይሄን አጠፋሁት። ከ keyboard ኤ ላይ ወደ ላይ የሚያመለክተውን ቀስት ብነካ ይሄው እንደምታዩት እየወረደ እየወረደ ነው። መጨረሻው ጋር ስደርስ እንትን እላለሁ። ወደ ጎን ሄድኩኝ። አሁን ወደ ቀኝ የሚያመለክተውን ቀስት ነካሁኝ። ከዛ ወደ ታች እንዲህ እያደረጋችሁ በ keyboard ኣችሁ መጠቀም ይቻላል። እዚሁ ከመጣሁ አይቀር አንድ ነገር ላሳያችሁ። ምናልባት ይሄኛው ለማታውቁት ነው። ሙሉ በሙሉ ዘግቼ መውጣት ከፈለኩኝ X ን እነካለሁ። Minimize ከሆነ ከስር እንዲቀመጥ። እዚች ጋር ደግሞ restore down ምትላለች። ይቺን ብነካት አይጠፋም፣ ሙሉ በሙሉ ሰብሰብ ነገር ነው የሚለው። ከዛ የምፈልገው ቦታ ጋር አድርጌ መከታተል እችላለሁ። ጨረስኩ ብዬ ካሰብኩ ግን ይሄንን X ላረገው እንደዚህ እችላለሁ ማለት ነው። እነዚህን ነግሬያችኋለሁ። ያው ቁጥር ናቸው፣ ቁጥር የምትሰሩባቸው ናቸው። Delete ን ጨምሮ enter የራሱ የሆኑ እንትኖች አሉት። Delete የማትፈልጉትን ነገር ለማጥፋት ወይም delete ለማድረግ ነው። ሌላው caps lock ነው። ይሄ ደግሞ capital letter ኦችን ለመጻፍ ይህንን መንካት አለባችሁ ማለት ነው። ይህንን በማድረግ መጠቀም ይቻላል። Shift ም በጣም ብዙ ጥቅም ነው ያላት። እነዚህን ራሳቸውን ችሎ ለእያንዳንዱ ራሱን ችሎ በደንብ ሰራላችኋለሁ። ከ shortcut ም በጣም ብዙ ጥቅም ስላላቸው። አሁን ግን አንድ ሁለት shortcut ኦች ልመርቅላችሁና የዛሬው ቪዲዮአችንን እንዘጋለን። ለምሳሌ እዚህ ጋር የምትመለከቱት window ምልክት አለ። ይሄ ማለት ነው። ይሄ window ምልክት አለ። እዚች ጋር ደግሞ print screen የምትላለች ወይም ደግሞ ፎቶ ማንሻ ነች።
ስለዚህ ሁለቱን አሁን ብናገናኝ የምናገኘውን ነገር ላሳያችሁ። ልንካውና አሁን ይህን ፎቶ ልብ ብላችሁት እንደዚህ ግልጽ እንትን እንዲሆን እንድትለዩ ፎቶ ብዬ ነገር እንደዚህ ጻፍኩበት። ይሄን አሁን እዚህ ጋር እየቀረጽኩት ያለሁትን ነገር ፎቶ ላነሳው ፈልጌያለሁ። ስለዚህ window ብያችኋለሁ። በመቀጠል PRT ወይም print screen ነካሁት። ይሄ ነገር አሁን ፎቶ ተነሳ ማለት ነው። ስለዚህ አሁን ያነሳነውን ፎቶ ለማግኘት የት መሄድ እንችላለን? File manager ኣችሁ ጋር ወይም ደግሞ file explorer ኣችሁ ጋር ትመጣላችሁ። በመቀጠል This PC የሚለው ጋር ትመጣላችሁ ማለት ነው። ከዛ picture የሚል አለ፣ ፎቶዎቻችሁ የሚቀመጡበት ቦታ ነው። Click። በመቀጠል እዚህ ጋር screenshot የምትላለች። Screenshot ያነሳችኋቸው ነገሮች ይቀመጡበታል። እዚህ ጋር በአጠቃላይ እንደምታዩት አሁን ያነሳነው ፎቶ ይኸውና ከፍቼ ላሳያችሁ። ለመክፈት አሁን double click ነው ያደረኩት። Mouse ላይ ፈጠን ያልኩት እንዳልኳችሁ በክፍል አንድ ሰፋ አድርጌ ነው mouse ላይ የሰራሁት እንዳላቆያችሁ ብዬ ነው። እንደምታዩት አሁን ፎቶአችን በሚገባ መጥቶልናል። ከዛ እዚህ ጋር ፎቶውን እንደፈለጋችሁ edit ልታደርጉት ትችላላችሁ ማለት ነው። እዚህ ጋር edit ማድረጊያ ምልክት አለች። መቁረጥ ይቻላል። ብዙ ነገር ማድረግ ትችላላችሁ። ፎቶ ላይም ካስፈለገ ራሱን የቻለ ቪዲዮ ሰራላችኋለሁ። እንዲህ እየቆራረጣችሁ ለምትፈልጉት ነገር መጠቀም ይቻላል። አንድ ነገር ልጨምርላችሁና ለምሳሌ ደግሞ አሁን ይህን presentation ኣችንን ፎቶ እያነሳ ነው ነበር። አሁን እቺን right ልጨምራትና window print screen ነካሁት፣ ይሄኛው ማለት ነው። አሁን ይሄኛው ቀጥታ ኮፒ ሆኗል ማለት ነው። የምትፈልጉት ነገር ጋር paste ማድረግ ይቻላል። እዚህ ጋር መጣው። ለምሳሌ paste ላደርገው ከፈለኩኝ right click ነካለሁ። ከዛ በኋላ እዚች ጋር paste የምትላለች፣ እቺን ብነካት paste ይሆናል። እንደምታዩት ዝግጁ ሆኗል paste ለመሆን። ካልሆነ ደግሞ በ shortcut Control V ን ትነካላችሁ። ላሳያችሁ ምን እንዳልኩኝ። አሁን control እዚህ ጋር አለች፣ V እዚህ ጋር አለች። Control በጣም ብዙ shortcut ኦች ነው ያሉት፣ እናያቸዋለን። Control V ልንካ በቀጥታ። ከዛ ያነሳሁት ፎቶ እንደምታዩት በሰከንዶች ውስጥ ወዲያው ገብቶልኛል። ስለዚህ የምትፈልጉትን ፎቶ እንደዚህ እያነሳችሁ ማስገባት ትችላላችሁ ማለት ነው። ስለዚህ ቪዲዮ እንዳይረዝምባችሁ እዚህ ላይ ልቋጨውና በሌላ ክፍል ደግሞ shortcut ኦች ላይ ራሱን ችሎ ሰፋ ያለ ቪዲዮ ሰራላችኋለሁ። ቪዲዮ ከተመቻችሁና ቀጣይ ክፍሎችንም እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም ደግሞ comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። እዚህ end screen ላይ የምትመለከቷቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም። ቻው።